ጤና ይስጥልን ውድና የተከበራችሁ ቤተሰቦቻችን፣ እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ በምሳ ሰዓቱ የስፖርት የመረጃ ሰዓታችን ላይ ወደ እናንተ ከተፍ ብለናል። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ደግሞ ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ነው የምንጋብዘው። ፉአድ ባህሩ እንደተለመደው ፕሮግራሙን ወደ እናንተ እያደረስኩኝ ቆይታን የማደርግ ይሆናል። ሀሳብ አስተያየቶቻችሁን ጻፉልን። ቪዲዮአችንን like እያደረጋችሁ ጀምሩት። በቀጥታ ከመሸጋገሪያ በኋላ ወደ ዛሬው ፕሮግራማችን የምናመራ ነው የሚሆነው። ኤንድሪክ ፊሊፔን ከሪያል ማድሪድ ለመውሰድ የሞከረውን ክለብ እንመልከት። ወጣቱ ብራዚላዊ የፊት መስመር ተጫዋች በሳንቲያጎ ቤርናቢው ብዙ ደቂቃዎችን ስላላገኘ ዌስትሃም ሊጠቀምበት ፈልጎ ነበር። ኤንድሪክ በጥር በገበያ ውስጥ ከነበሩ በጣም ማራኪ ስሞች መካከልም አንዱ ሆኖ ነበር። ባለተሰጥኦና ጎል የማስቆጠር ብቃቱ በተለይም በተጠናቀቀው የውድድር የዝውውር መስኮት የበርካታ ክለቦችን ፍላጎትም እንዲስብ እንዲሁ አድርጎታል። ለተጫዋቹ በጣም ፍላጎት ከነበራቸው ክለቦች መካከል እስከ ውድድር ዓመቱ መጨረሻ ድረስም በውሰት ለመውሰድ ከፍተኛ ጥረት ያደረገው ቡድን ዌስትሃም ዩናይትድ ነበር። ሆኖም ግን ሪያል ማድሪድ እና ተጫዋቹ ራሱን የዝውውር በሩን ዘግተውታል። ማርካ የተባለው የጋዜጣ እንደዘገበው ከሆነ በግርሃም ፖተር የሚመራው የእንግሊዙ ቡድን በውጣ ውረድ የተሞላ የውድድር ዘመንን እያሳለፈ ይገኛል። እናም በቀሪው የውድድር ዘመን ደግሞ ለመጫወት የተራበ አጥቂ ቡድኑ ላይ ለማጠናከርም እየፈለገ ነበር። ወደ ደረጃ ሰንጠረዡ አጋማሽ ላይም የመውጣት ተስፋን አድርገው በጥር ወደ ዝውውር ገበያው የሄዱት ዌስትሃም ዩናይትዶች የኤንድሪክ ፊሊፔን ተወካዮችን በተደጋጋሚ ጠይቀው ነበር። የክለቡን ፕሮጀክት እንዲቀላቀልም ለማሳመን ተስፋ አድርገውም ነበር። ነገር ግን ከፍተኛ ውድቀት በዝውውሩ ላይ ደርሶባቸዋል። ብራዚላዊው የፊት መስመር ተጫዋች እስካሁን በቂ መጫወቻ ደቂቃዎችን ባያገኝም በነጮቹ ቡድን ውስጥ ግን ያለውን ብቃትም ለማሳየት እድሎች እንዳሉትም ያምናል። ሪያል ማድሪድ በኤንድሪክ ላይ ሙሉ እምነት አለው። ምንም እንኳን በመጀመሪያው ቡድን ውስጥም ያለው ተሳትፎ የተገደበ ቢሆንም የእሱ ቁጥሮች ብዙ ይናገራሉ። በሪያል ማድሪድ እስካሁን ባደረገው 318 ደቂቃ ብቻ አራት ጎሎችን ማስቆጠር የቻለ ሲሆን ይህም ቁጥር ከተጋጣሚ ጎል ፊትም እንግዲህ ውጤታማነቱን ያሳያል ነው የተባለው። ኤንድሪክ ፊሊፔ የእሱ ጊዜም በማንኛውም ጊዜ ሊመጣ እንደሚችል ያውቃል። እናም የአሰልጣኙን እምነትም እንደሚያገኝም ይተማመናል። በሪያል ማድሪድ ውስጥ ትዕግስቱን ወደፊትም ፍሬ እንደሚያፈራ እርግጠኞች እንደሆኑ ነው ዘገባዎቹ የሚጠቁሙት። የቼልሲ አጥቂ ለክረምት ሽያጭ ዝግጁ ነው። አጥቂው በእርግጠኝነት ከቼልሲም ይወጣል ተብሏል። ክሪስቶፈር ኢንኩንኩ በክረምት ከቼልሲ ይወጣል። ቼልሲዎች ክሪስቶፈር ኢንኩንኩን ለክረምት ሽያጭም ቀድመው እያዘጋጁት እንደሆነ ተዘግቧል። ኢንኩንኩ በዚህ የውድድር ዘመን በፕሪምየር ሊጉ 448 ደቂቃዎችን ብቻ ተጫውቷል። ሶስት ጨዋታዎችን ብቻ ነው ቋሚ ሆኖ የጀመረው። እናም በምትኩ በዩኤፋ የኮንፈረንስ ሊግ ውስጥም የበለጠ ንቁ ተሳትፎንም እንዲሁ አድርጓል። በጥር ወር ክሪስቶፈር ኢንኩንኩ ከማንቸስተር ዩናይትድ እና ባየር ሙኒክ ጋርም ተገናኝቷል። ነገር ግን ምንም እንኳን ዩናይትዶች እሱን ለማስፈረም የመጨረሻዎቹ ቀናትን ጨምሮ ተጫዋቹን በእጅጉ ቢፈልጉም የዝውውር ቀነ ገደቡ ግን አልፏቸው እንደነበር ዘገባዎች ጠቁመዋል። ተጫዋቹ በጥር ከቼልሲም አልወጣም ነው የተባለው። እንደ ፉትቦል ኢንሳይደር ዘገባ ከሆነ ሰማያዊዎቹ ፈረንሳዊውን በጥር ወር እንዲለቅም ከ60 እስከ 70 ሚሊዮን ፓውንድም ጠይቀው ነበር። ነገር ግን ይህ ዋጋን ለመክፈል እንደ ማንቸስተር ዩናይትድ እና ባየር ሙኒክ ያሉ ፈላጊ ቡድኖችም ፈቃደኛ አልሆኑም። ባየር ሙኒክ ተጫዋቹን በቋሚ ዝውውርን ፈልጎት የነበረ ቢሆንም ዋጋው ግን ውድ ስለሆነ ትቶታል። ማንቸስተር ዩናይትዶች የውሰት ውልን ቢፈልግም ዝውውሩ ግን አልተሳካም። በክረምት ወቅት ቸልሲዎች በጥር እንግዲህ ከተጠየቀው ዋጋ ይቀንስ አይቀንስ ግልጽ አይደለም። ነገር ግን ሪፖርቱ ክሪስቶፈር ኢንኩንኩን ለመሸጥም ቀድሞውኑ ተዘጋጅቷል ይላል ሪፖርቱ። ቸልሲ ክሪስቶፈር ኢንኩንኩን በቶሎ በመልቀቅም ሌላ አጥቂ በእርግጠኝነት የማምጣትም ፍላጎት እንዳላቸው ገልጿል። በጥር ወር እሱን የፈለጉትም ክለቦች በክረምቱ ይፈልጉት አይፈልጉት እስካሁን ግልጽ የሆነ ነገር እንደሌለ ነው የሚነገረው። በሚቀጥሉት ወራት የቼልሲ አመለካከት የማይለወጥ ይመስላል። ነገር ግን ጆዋ ፌሊክስ በውሰት ስለሄደ ቢያንስ ለክሪስቶፈር ኢንኩንኩ እስካሁን ከነበሩት የበለጠ እድሎች ሊመጡ ይችላሉ። ያም ማለት በቀሪው የውድድር ዘመን ፈረንሳዊው ራሱን ለማሳየትም ትልቅ እድልን ያገኛል ተብሎ ነው የሚታሰበው። የቼልሲው ኮከብ ወደ ሴሪኤ እንግዲህ ክለብ መሄዱን ካረጋገጠ በኋላ ሰማያዊዎቹን በመልቀቁ ደስተኛ እንደሆነ ተነግሯል። የቀድሞው የቼልሲ ኮከብ ሴሳሬ ካይሴዶ በጥር ወደ ቶሪኖ ስለመዘዋወሩ ተነግሯል። የሴሪኤው ቡድን የጥር የዝውውር መስኮት ከመዘጋቱ በፊት ጣሊያናዊው የ21 ዓመት ተጫዋች በ13 ሚሊዮን ዩሮ አስፈርሞታል። በ2022 ክረምት ከኢንተር ሚላን ቼልሲን የተቀላቀለ ሲሆን እንግዲህ ከዛ በኋላ የመሀል ሜዳ ተጫዋቹ በቼልሲ አስቸጋሪ ጊዜን አሳልፏል። በመሀል ሜዳ ላይ እንደ ኤንዞ ፈርናንዴስ፣ ሞይስ ካይሴዶ፣ ሮሜዮ ላቪያ ካሉት ጋርም መወዳደር ነበረበት። የ22 ዓመቱ ወጣት በመደበኛነት ለመጫወት ወደ ጣሊያን እንደሄደም ለጋዜታ ዴሎ ስፖርትም ይናገራል። መጠበቅ አልቻልኩም። ለሁለት የዝውውር መስኮቶች ለመልቀቅ እየሞከርኩኝ ነበር፣ ነገር ግን በአንድ ወይም በሌላ ምክንያት እንዳለቅ ተከለከልኩኝ። በእንግሊዝ ውስጥ ሌላ 2 ዓመታትን አሳልፌያለሁ። ሆኖም ግን ቆይታዬ ለእኔ በጣም ጠቃሚ ነበር። በሴሪኤ ውስጥ ራሴን ለመፈተሽም ትክክለኛው ጊዜም አሁን ነው። እናም ደግሞ በዚህ ደስተኛ ነኝ ብሏል። ቶሪኖ ዋጋ እንዳለኝ እንዲሰማኝ አድርጎኛል። እኔ ደግሞ ለእነሱ በጣም አስፈላጊ እንደሆንኩኝ እንዲሰማኝ ስላደረጉኝ ለቶሪኖ ትልቁ አስተዋጽኦን ማድረግ እንደምችል ይሰማኛል። ብዙ ሳልጫወት ነው ከቼልሲ የወጣሁት። ስለዚህም በራስ መተማመኔን መልሼ ማግኘትም አለብኝ። በአጠቃላይ ሴሳሬ ካይሴዶም በቼልሲ 17 ጨዋታዎችን የተጫወተ ሲሆን የጎል አስተዋጽኦ ማስመዝገብ አልቻለም። የስካይ ስፖርት ጋዜጠኛ ጃዋ ፌሊክስ በውሰት ከቼልሲ ወደ ኤሲ ሚላን የተዘዋወረበትን ምክንያት ገልጿል። የስካይ ስፖርት ጋዜጠኛ ካቬ እንደተናገረው ከሆነ የቼልሲ አጥቂ ጃዋ ፌሊክስ የመጫወቻ ደቂቃዎችን ፍለጋ እስከ ሲዝኑ መጨረሻ ድረስም በውሰት ለመቀላቀል መወሰኑን ያምናል። ፖርቱጋላዊው በኤንዞ ማሬስካ ስርም የመጀመሪያ ተመራጭ ተጫዋች አልነበረም። እናም ደግሞ ከአጥቂው ጀርባም ያለውን ቦታ ለማግኘትም ከኮል ፓልመር ጋር ፉክክር ገጥሞታል። በአጠቃላይ በዚህ የውድድር ዘመን በፕሪሚየር ሊጉ 12 ጨዋታዎችን አድርጎ አንድ ጎልና assist ማድረግም እንዲሁ ችሏል። ይህ እንግዲህ በእንግሊዝ ፕሪሚየር ሊግ ውስጥም 363 ደቂቃዎችን ብቻ በማግኘትም ስለቻለው ተጫዋች ሲናገርም ለሁለተኛ ጊዜ ወደ ስታምፎርድ ብሪጅ ከመጣ በኋላ ደስተኛ አልነበረም፣ ምክንያቱም በመደበኛነት መጫወት አልቻለም። በተጨማሪም የጨዋታ ጊዜ ያስፈልገዋል። እናም በስታንፈርድ ብሪጅም ያንን ነገር እንደሚያገኝ እርግጠኛ አይደለም ሲል ይናገራል። በአጠቃላይ ጃዋ ፌሊክስ በቸልሲ በክለቡ የቀድሞ ቆይታውም ጨምሮ 40 ጨዋታዎችን አድርጓል። በ2024 ከአትሌቲኮ ማድሪድ በቋሚነት በመቀላቀሉ በፊት በ2022/23 የውድድር ዘመን ሁለተኛው አጋማሽን በምዕራብ ለንደኑ ክለብም አሳልፎ እንደነበር እንዲሁ የምናስታውሰው ነው። ኒውካስል ዩናይትድ የዝውውር መስኮቱ ቢያልቅም አራት ተጫዋቾችን በነፃ እንዲያስፈርም እድል ቀርቦለታል። ኒውካስል ዩናይትድ ጸጥ ያለ የዝውውር መስኮትን በነበረው ነገር ግን ምንም አይነት ፊርማን አላገኙም። ነገር ግን ያ ማለት የዝውውር ንግዳቸው ገና አልቋል ማለት አይደለም። በጥር ከበርካታ ተጫዋቾች ጋር የተገናኘ ቢሆንም ማግፓይሶቹ የዝውውር መስኮቱ ከመዘጋቱ በፊትም ምንም አዲስ ፊርማን እንዳላገኙ፣ ሚጌል አልሜሮን ወደ አታላንታ ዩናይትድ በቋሚ ዝውውርም ሊሄድ፣ ሎይድ ኬሊ ደግሞ ወደ ዩቬንቱስ በውሰት አምርቶ እንደነበር እንዲሁ የሚታወስ ነው። የጥር ተጫዋቾች የዝውውር መስኮት ሰኞ ምሽት የተጠናቀቀ ሲሆን ኒውካስል ዩናይትድም አሁንም በኮንትራት ላይ ነፃ የሆኑ ተጫዋቾችን እየተመለከቱ እንደሆነም ኮት ኦፍሳይድ እንዲሁ አረጋግጧል። ክለቦቹ እንግዲህ የዝውውር መስኮት ከተዘጋ በኋላ ለሌላ ክለብም እንግዲህ እስካልተጫወቱ ድረስ ያለ ቡድን የተቀመጡ ተጫዋቾችን ማስፈረም እንደሚችሉ ነው የሚነገረው። ኒውካስል ዩናይትድ ይህንን መንገድ ለመጠቀምም ሙከራ ላይ ናቸው። ማግፓይሶቹ ለማጠናከር ሲያስቡበት የሚችሉት አንደኛው ቦታ ደግሞ የመሃል ተከላካይ ቦታ ነው። በተለይም ባለፈው ክረምት የክሪስታል ፓላሱ ማርክ ጉሂን ለማስፈረም ሞክረው አልተሳካላቸውም እንዲሁ እንደነበር እናስታውሳለን። ሁለት ልምድ ያላቸው የመሀል ተከላካዮች ተጫዋቾችም በአሁኑ ጊዜ ከኮንትራት ነፃ ሆኖም ይገኛሉ። የቀድሞ የማንቸስተር ሲቲና የሊዮን ተከላካይ ጄሰን ዴናየር እና ባለፈው ወር የሳዑዲ ፕሮ ሊግ ክለብ እንዲሁ ደግሞ የሳዑዲውን ፕሮ ሊግ ክለብ የሆነውን አልፋቴን ለቆ ነፃ ወኪል የሆነው የቀድሞው የሌስተር ሲቲ ተጫዋች ዳንኤል አማርቴ በህዳር ወር ከቤሺክታሽ ጋር ከተለያየ በኋላ እንዲሁ ያለ ተጫዋች እንደሆነ ነው እየተገለጸም የሚገኘው። ኒውካስል ዩናይትድ ይህንን መንገድ ለመጠቀም ሙከራ ላይ ናቸው። ማግፓይሶቹ ለማጠናከርም ሊያስቡት የሚችሉት አንድ ቦታ ነው፣ የመሀል ተከላካይ አለ። በዚህ ቦታ ላይ ደግሞ ባለፈው ክረምት የክሪስታል ፓላሱንም ጭምር ተጫዋች ሲመለከቱት እንደነበር እናስታውሳለን። ኒውካስል የፊት መስመራቸውንም ለማግኘትም በጥር ዝውውር ገበያ ላይ እንግዲህ ነበሩ። አሁንም ደግሞ ጥቂት ነገሮችን የሚያባብሱ ስሞችም አሉ። ሪያን ኬንት እንዲሁ ደግሞ ባለፈው October ከፌነርባቼ ጋር የነበረው ውልም በጋራ ካቋረጠ በኋላ አሁንም ድረስ እንግዲህ ይሄኛው ያለ ክለብ ይገኛል። ይህ በእንዲህ እንዳለ የቀድሞ የሞናኮ አጥቂ የሆነው ዊሳም ቤን ያደርም ይገኛል። ኮንትራቱም በነፃ ሊያልቅ የሚችል አይነት ተጫዋች እንደሆነ ነው እየተገለጸም የሚገኘው። እንግዲህ በ French ሊግ ዋን የተቀላቀለው ፈረንሳዊ international ባሳለፍነው የውድድር ዘመን 34 ጨዋታዎች ላይ አድርጎ 20 ጎሎችን ቢያስቆጥርም ያለ ክለብ ግን አሁን ላይ ቆይቷል። ኤዲ ሃው በኒውካስል ዩናይትድ ውስጥ ባሉ ተጫዋቾች ላይም እምነት እንዳለው ነው የሚነገረው። ከመጀመሪያው ጀምሮ ተናግሬያለሁ። እናም ደግሞ አሁንም ብዙ ጊዜ ቢሆን ከብዙ ተጫዋቾች ጋር የተገናኘ ቢሆንም ተጫዋቾችን ለማምጣት በንቃት እንፈልጋለን። ቡድኑንም ጥሩ ቦታ ላይ እንደሚገኝም ተስፋ እናደርጋለን። ካሉም ዊልሰን፣ ሃርቬ ባርነስ እና መልሰው እንደሚመጡም ካደረግን በጥቂት ሳምንታት ውስጥ ቡድኑ ይመለሳል ሲልም ነው አሰልጣኝ ኤዲ ሃው እንዲሁ ሀሳቡን መስጠት የቻለው። ሊቨርፑል ያስፈርመው ይሆን? ጄሚ ካራገር የቀዮቹ ኮከብ ዶሚኒክ ሶቦስላይ ደጋፊ አለመሆኑን አምኗል። የማንቸስተር ሲቲ ኢላማ በአንፊልድ እንደሚፈለግም ነው ፍንጭ እየሰጠ የሚገኘው። ጄሚ ካራገር የዶሚኒክ ሶቦዝላይ ትልቅ ደጋፊ እንዳልሆነ ገልጾ የቀድሞ ክለቡ የማንቸስተር ሲቲ ኢላማ የሆነው ሉካስ ፓኬታን ማስፈረም እንዳለበት ነው የጠቆመው። የ27 ዓመቱ ፓኬታ በ2022 በኦሎምፒክ ሊዮን ከለቀቀ በኋላ ራሱን ከዌስትሃም ዩናይትድ ጋርም በጣም አስፈላጊ አማካዮች አንዱ አድርጎም አሳይቷል። ባለ ግራ እግሩ ኮከብም በዌስትሃም ዩናይትድ ቤት 18 ጎሎችን አስቆጥሮ 14 አሲስቶችንም ማድረግ ችሏል። ፓኬታ በዌስትሃም ዩናይትድ 109 ጨዋታዎችን ነው ማድረግ የቻለው። በቅርቡ በተደራራቢ የደጋፊዎች ክርክር ላይ በተደረገ ውይይትም ካራገር ስለ ፓኬታና የአጥቂ አማካዩ የወደፊት ቆይታም እንዲሁ ሲናገር በዌስትሃም ዩናይትድ ይሆን የሚለው ላይ አስተያየትን ሰጥቷል። ስለ ዌስትሃም ዩናይትድ አስተያየት እየሰጠሁ ነበር፣ ነገር ግን ሉካስ ፓኬታ ኳሱን ደረቱ ላይ ወይም ደግሞ ትከሻው ላይ ባወረደው ቁጥር እያሰብኩኝ ነበር። በእውነቱ ጥሩ ጊዜንም እንዲሁም እያሳለፈ የሚገኝ ተጫዋች እንደሆነ እየገለጸ ነው የሚገኘውና ስለ ፓኬታ አድናቆቱን እየገለጸ የሚገኘው። በእውነቱ እኔ ሳስበው ሊቨርፑል ያስፈርመው ይሆን እላለሁ። ለሊቨርፑል እመኘዋለሁ። ሲቲ ከ2 ዓመታት በፊት ወይም ከአመታት በፊት ሊያስፈርመው እንደሞከረ አውቃለሁ። ሜዳ ላይም ደግሞ ያለውን ብቃቱን በአንዳንድ መንገዶች ላይ እየተመለከታችሁ ነው። ስለዚህም ደግሞ በቀጣይም ይህንን ቡድን ፓኬታን ይጨምራል ብዬ ተስፋ አደርጋለሁ ሲል ነው ጄሚ ካራገር የሚናገረው። እናም ስለ ሊቨርፑል እንግዲህ አስባለሁ፣ ምክንያቱም እኔ የዶሚኒክ ሶቦዝላይ ትልቅ ደጋፊ አይደለሁም፣ ነገር ግን ጥሩ ተጫዋች ነው። ሶቦዝላይ በ10 ቁጥር ቦታ ላይ ነው የሚጫወተው። እናም ሰዎች ከኳሱ ውጪ ጥሩ ነው ይላሉ፣ ነገር ግን እኔ እያሰብኩት ነው። ሶቦዝላይ ሶስት የፕሪሚየር ሊግ ግቦችን አስቆጥሯል። እንዲሁ ከዛ በተጨማሪ ደግሞ በዚህ ውድድር ዘመን አሰልጣኙ እየተጠቀመበት ነው። ቡድኑ ደግሞ ከፓኬታ ይልቅ ሶቦዝላይን እንደሚመርጥ አውቃለሁ። ነገር ግን በቀጣይ ክረምት ፓኬታን ሊቨርፑል እንዲያስፈርመው እመኛለሁ ሲል ነው ጄሚ ካራገር የተናገረው። የ4 ዓመቱ ዶሚኒክ ሶቦስላይ በ2023 በ60 ሚሊዮን ፓውንድ ወደ አንፊልድ ከመጣ በኋላ በ75 ጨዋታዎች ቀዮቹን የወከለ ሲሆን 11 ጎሎችን አስቆጥሮ 9 አሲስቶችን ደግሞ እንዲሁ ማድረግ ችሏል። የሊቨርፑል አለቃ በተከላካዩ ላይ የጉዳት ደረጃን አቅርበዋል። ሊቨርፑል የግማሽ ፍጻሜውን የሁለተኛ ዙር ጨዋታ ትናንትና ምሽት በአንፊልድ ከማድረጉ በፊት ነው የሊቨርፑል አሰልጣኝ አርኔ ስሎት ቀደም ብለው እንግዲህ ስለ ትናንትናው ጨዋታ ሀሳባቸውን የሰጡት። የምሽቱ ጨዋታ እንግዲህ ያመልጠዋል። እሁድ ደግሞ በኤፍኤ ካፕ ዋንጫ ጨዋታ ላይኖር እንደሚችል ገልጸዋል። አርኔ ስሎት በትሬንት አሌክዛንደር አርኖልድ ላይ ሀሳባቸውን እንዲሁ ሲሰጡ የምናውቀው ነገር ለምሽቱ ጨዋታ እንደሚደርስና እንደምናየው ነው። ነገር ግን ለምሽቱ ጨዋታ ይድረስና ሌሎቹ ጨዋታዎች ላይ ግን ላይኖር የሚችልበት እድል ሰፊ ነው ሲል ይገልጻል። በዛሬው ጨዋታ ላይም ላይኖር የሚችልበት እድል ሰፊ ነው። በቀጣዮቹ ጨዋታዎች ግን ሊመለስ እንደሚችል ነው እየተገለጸ የሚገኘው። ክሪስቲያኖ ሮናልዶ በታሪክ ምርጡ ተጫዋች ነኝ ማለቱን ተከትሎ ሊዮኔል ሜሲ በ2023 ባሎንዶር ላይ ከሰጠው ምላሽ ጋር ተቃርኗል። ሊዮኔል ሜሲ የዓለማችን ምርጡ ተጫዋች ስለመሆኑ ከዓመታት በፊት በሰጠው አስተያየት ሮናልዶ በቅርብ ጊዜ በታሪክ ምርጡ ተጫዋች ነው ማለቱን ተከትሎ እንደገና እንግዲህ አገርሽቷል። ሁለቱ ተጫዋቾች በእግር ኳስ ታሪክ ውስጥ ምርጥ ተጫዋቾች እንግዲህ ያስብለም የምታነሳቸው ሰዎች እንደሆኑ ይገለጻል። ሮድሪ ሲናገርም ሰዎች አሁን ላይ ሜሲን ወይም ደግሞ ማራዶናን ሊወዱ ይችላሉ፣ እኔ ግን አከብራቸዋለሁ። ነገር ግን እኔ በጣም ደስተኛ ነኝ። ከዛ በተጨማሪ ደግሞ ማንም ሰው ስለሚያወራው ነገር ብዙም ጭንቀት አይሰማኝም ሲል ሀሳቡን ይሰጣል። ክሪስቲያኖ ሮናልዶ በታሪክ ምርጡ ተጫዋች ነው ማለቱን ተከትሎ ነው እንግዲህ ይህንን ሀሳብ እየሰጠ የሚናገረው። እንግዲህ እኔ በታሪክ ውስጥ ምርጡ ተጫዋች ነኝ፣ ከእኔ የተሻለ ማንም ሰው አላየሁም። ለማጥቃትም እንዲሁ ደግሞ ለመከላከልም ጥሩ ቦታ ይሆናል ሲልም ነው እንዲሁ ሀሳቡን እየሰጠ የሚገኘው። ሮናልዶ ሲናገር ሰዎች ሜሲን ወይም ደግሞ ማራዶናን ሊወዱ ይችላሉ፣ እኔ ግን አከብራቸዋለሁ። ነገር ግን እኔ በጣም የተሟላሁ ነኝ። እኔ በታሪክ ውስጥም ምርጡ ተጫዋች ነኝ። ከእኔ የተሻለ ማንም ሰው አላየሁም። በጭንቅላት ኳስን ጥሩ ነኝ። ጥሩ ደግሞ የፍጹም ቅጣት ምት መቺ ነኝ። ፈጣን ነኝ። ጠንካራ ነኝ። ብዙ እዘላለሁ። ስለዚህም ደግሞ የተሟላሁ ተጫዋች ነኝ ሲል ነው የተናገረው። የፖርቱጋላዊው ኮከብ አስተያየት ሊዮኔል ሜሲ በ2023 ተመሳሳይ ጥያቄ ቀርቦለት ለባሎንዶር ከተናገረው አስተያየት ጋር ተቃርኗል። የፖርቱጋላዊው ኮከብ እንግዲህ አስተያየት ሊዮኔል ሜሲ ጋር የተቃረነውም ሜሲ በ2023 ሲናገር ሁሌም እንደማስበው በታሪክ ውስጥ ምርጡ እንደሆንኩኝ አላውቅም።
እናም ደግሞ ራሴን የምጠይቀውም ወይም ደግሞ የምጨነቅበትም ነገር አይደለም። ከምርጦቹ መካከል ግን አንዱን አግኝተሃል ሲልም ነው እንዲህ የተናገረው። ሜሲ በ2023 ሲናገር ሁሌም እንደምለው በታሪክ ውስጥ ምርጥ እንደሆንኩኝ አላውቅም። እኔም ራሴን የምጠይቀው ወይም የማስጨንቀው ነገር አይደለም። ከምርጦቹ መካከል መሆን እችላለሁ መባሉ ደግሞ ለእኔ የተሰጠኝ ስጦታ ነው። በጣም ልዩ ነገር ነው። እግር ኳስን መጫወት ከጀመርኩኝ ገና ከልጅነቴ ጀምሮ ነው። እያንዳንዱን ልጅ ደግሞ እግር ኳስ ተጫዋች መሆን ይፈልጋል። ከምርጦቹ መካከል ደግሞ መሆኑን ከሰዎች መስማትም ለእኔ ክብርና ታላቅ ኩራት ነው ብሏል። ሜሲና ክሪስቲያኖ ሮናልዶ ስምንትና አምስት ጊዜ ባሎን ዶርን ያሸነፉ ተጫዋቾች ናቸው። ይሁን እንጂ ከእግር ኳስ ተገለው እንግዲህ ጫማቸውን ከሰቀሉ በኋላ ክርክሮች ይቀጥላሉ ተብሎ ነው የሚታሰበው። አምስት የባሎን ዶር አሸናፊ የሆነው ሮናልዶ በፕሮፌሽናል እግር ኳስ ታሪክም 923 ጎሎችን በማስቆጠር እጅግ በጣም የተዋጣለት ተጫዋች እንደሆነም የሚያሳዩ መረጃዎች እንዲሁ እየወጡ ይገኛሉ። እግር ኳስ ታሪክም 923 ጎሎችን ያስቆጠረ ብቸኛው ተጫዋች እንደሆነ ነው እየተገለጸ የሚገኘው። በሌላ በኩል ሜሲም እንግዲህ የአጭር የክለብ ታሪክ አለው። ስሙንም ለረጅም ዓመታት በባርሴሎና ያስጠራ ሲሆን ስምንት የባሎንዶር ሽልማቶችንም እንዲሁ ማሸነፍ የቻለበትን አጋጣሚ የምናስታውሰው ነው። ባርሴሎናን ያስጠራ ሲሆን አምስት ባሎንዶር ደግሞ እንዲሁ ደግሞ ማሸነፍ የቻለ ተጫዋችም እንደነበር ነው የሚታወሰው። ከዛ በተጨማሪ ደግሞ ሌሎች በርከት ያሉ ስኬቶችንም ማስመዝገብ ችሏል። አርጀንቲናዊው ተጫዋች 866 ጎሎችን እና 418 አሲስቶችን ማድረግ ችሏል። ሊዮኔል ሜሲ እና ክሪስቲያኖ ሮናልዶ እንግዲህ ይሄ ነው ቁጥራዊ መረጃቸው እየተባለ ይገኛል። ከሳዑዲ ፕሮ ሊግ ብዙ ፍላጎት ያሉት ጄምስ ፒርስ የሊቨርፑል ኮከብ በዚህ ክረምት ሊለቅ እንደሚችል ፍንጭ ሰጥቷል። ታዋቂው ጋዜጠኛ ጄምስ ፒርስ የሊቨርፑል ኮከብ ተጫዋች አሊሰን ቤከር በክረምቱ ከአንፊልድ ሊወጣ እንደሚችል ፍንጭ ሰጥቷል። ጋዜጠኛው እንዳለው ከሆነ ብራዚላዊው ግብ ጠባቂ ባለፉት 2 ዓመታት ከሳዑዲ ፕሮ ሊግ ከፍተኛ ፍላጎትም እንዳደረበት ነው የተናገረው። የሳዑዲ ፕሮ ሊግ ከቅርብ ዓመታት ወዲህ በዓለም ዙሪያ ላሉ ምርጥ ተጫዋቾችም ጥሩ መዳረሻ ሆኖ ብቅ ብሏል። የሳዑዲ ክለቦች ትልልቅ ኮከቦችን ወደ ሊጉ ለማምጣትም ብዙ ፍላጎት አሳይተዋል። እናም ደግሞ ፍላጎታቸውን ለማሟላትም ብዙ ገንዘብ እንዳላቸው ነው የሚነገረው። አሊሰን ቤከር በክረምቱ ወደ መካከለኛው ምስራቅ ከመሄዱ ክለቦችም አንደኛው ሊሆን ይችላል ሲል ፒርስ የተናገረ ሲሆን ሊቨርፑል ከወዲሁ የብራዚላዊውን የረጅም ጊዜ ተተኪ ጆርጅ ማማርዳሽቪሊን ማስፈረሙ ይታወሳል። የመርሲሳይዱ ክለብ በዘንድሮ 33ኛ ዓመት የሞላውን በመሆኑ ደረጃውን የጠበቀ ሌላ ግብ ጠባቂም እንዲሁ ለማግኘትም ፍላጎት ሊኖራቸው እንደሚችል የተገለጸ እንደሆነ ነው ዘገባዎቹ የሚያሳዩት። ስለዚህም ደግሞ በክረምት አዲስ ግብ ጠባቂም ሊገዙ እንደሚችሉ ነው አሁን ላይ የሚታመነው። ጄምስ ፒርስ ሲናገር አሊሰን ቤከር ሊወጣ ነው፣ አሁንም ደግሞ ያገኘውን ኮንትራት ለመቀበል አስቧል። የሊቨርፑል አቋም ጆርጅ ማማርዳሽቪሊን ለማስፈረም በተከታታይ እንግዲህ እቅድ ማውጣት ነበረበት። ስለዚህም አሊሰን በክረምቱ እንግሊዝን ቢለቅ አልገረምም። ምንም የሚያደርግበት ጊዜ አሁን ነው። በተጨማሪም ደግሞ አሊሰን ባለፉት 2 ዓመታትም ውስጥ የሳዑዲ ፕሮ ሊግ ብዙ ፍላጎቶች እንዳሉትና እና ደግሞ ሊሄድ እንደሚችልም ነው ዘገባዎች እያሳዩ የሚገኙት። ለሶስተኛ የዝውውር መስኮት እምቢ ይላል አልልም። በተለይም ደግሞ በዚህ ዓመት 33 ዓመት ስለሚሆነው የሚቀርቡ ጥያቄዎች ባይኖሩ እንደሆነ አይታወቅም። በእርግጠኝነት ግን አሊሰን ለመሰናበትም እየተዘጋጀ እንደሆነ እስካሁን ድረስ ፍንጭ እንደሌለ ነው ልገልጽላችሁ የምችለው። ሊቨርፑል ጆርጅ ማማርዳሽቪሊን በቀድሞ እንግዲህ ማስፈረሙ ከአሊሰን መልቀቅ ጋርም ትልቅ ፍንጭ ነው ይላል። ሊቨርፑል ጆርጅ ማማርዳሽቪሊን በ29.6 ሚሊዮን ፓውንድ ከቫሌንሲያ ባለፈው ክረምትም አስፈርሞት እንደነበር እናስታውሳለን። ሌላኛውን ተጫዋች ደግሞ እንዲሁ ለማስፈረምም ሙከራዎች እያደረጉ እንደሆነ ይታመናል። ሊቨርፑል ጆርጅ ማማርዳሽቪሊን በ29.6 ሚሊዮን ፓውንድ ነበር ከቫሌንሲያ ባለፈው ክረምት አስፈርሞ ለሌላ የውድድር ዘመንም በውሰት ወደ ስፔኑ ክለብ መልሶታል። ለአመታትም የአሊሰን ምትክም የነበረው ኬሊኸርም ሌላኛው የቤከር ተተኪ ተጫዋችም ይሆናል ተብሎ ነው የሚጠበቀው። በሚቀጥለው የውድድር ዘመን 10 ቁጥር ማሊያን እንደሚለብስ አስቀድሞ ተነግሯል። የቀድሞ የባርሴሎና ተጫዋች ላሚን ያማል። የባርሴሎና የቀድሞ ተጫዋች ሪቫልዶ ላሚን ያማል በክለቡ በሚቀጥለው የውድድር ዘመን ታሪካዊ የሆነውን 10 ቁጥር ማሊያን እንደሚለብስም ነው እንዲሁ የተናገረው። እንደዛም ነው መሆን ያለበት ሲል ነው ሀሳቡን እየሰጠም የሚገኘው። ሪቫልዶ ነው ይህንን ሀሳብ እየሰጠውም። እንግዲህ በርካታ ታሪካዊ ተጫዋቾች ከዚህ ቀደም ይህንን ቁጥር ለብሰውታል። እንደ ሊዮኔል ሜሲ፣ ሮናልዲኒሆ ጎቾ፣ ሮማሪዮ፣ ዲየጎ ማራዶና እና ሄሪስቶ ስቶችኮቭም በዚህ እንግዲህ ማሊያ የደመቁ ተጫዋቾች ናቸው። ሪከርዱን ጨምሮ ደግሞ ሌሎችም ነገሮች ሊለቀቁ እንደሚችሉ ጭምር ነው አሁን ላይ እየገለጸ የሚገኘው። የባርሴሎናንም 10 ቁጥር ማሊያ ሊለብስ እንደሚችል ጭምር ነው እየተገለጸ የሚገኘው።
ላሚን ያማል ከባርሴሎና የወጣቶች አካዳሚ ከላማሲያ በኤፕሪል 2023 የመጀመሪያ ጨዋታውን ያደረገ ሲሆን በዛን ዓመትም 15 የላሊጋ ጨዋታዎችን በዋናው ቡድን አድርጓል። ወጣቱ ለየት ያለ የኳስ ቁጥጥርና ተጫዋቾችን የመቀነስ ችሎታም አለው። ይህንንም ተከትሎ ከደጋፊዎች ዘንድም አድናቆት እየተቸረው ይገኛል። ስፔናዊው ሊዮኔል ሜሲን ጨምሮ ከባርሴሎና ታሪካዊ ተጫዋቾች ጋር ይነጻጸራል። በሃንስ ፍሊክም በ17 ዓመቱ መደበኛ ጀማሪ ነው። በዚህ የውድድር ዘመንም ለካታላኑ ቡድን በ29 ጨዋታዎች 10 ጎሎችን አስቆጥሯል። ከዛ በተጨማሪ ደግሞ ሌሎችንም ያክል አሲስቶችም 16 ያክል አሲስቶችንም ማድረግ የቻለ ተጫዋች ነው። ከስፖርት ወይም ደግሞ ከባርሳ ዩኒቨርሳል ጋር በነበረው ቃለ ምልልስም ብሉ ግራናዎቹ የቀድሞ ተጫዋቹ ሪቫልዶ ላሚን ያማል በሚቀጥለው የውድድር ዓመትም 10 ቁጥር ማሊያን እንደሚለብስ ተናግሯል። አንሱ ፋቲ በ2021 ሜሲ ከሄደ በኋላ ይህንን ቁጥር እንደወሰደ የሚታወቅ ነው። ላሚን ያማል እንደ 25 ዓመት የተጫወተና የሚጫወት ብዙ ልምድ ያለው ይመስለኛል። እሱን በቀላሉም ያጫውቱታል። በሚቀጥለው የውድድር ዘመን 10 ቁጥር ማሊያን እንደሚለብስ ከወዲሁ አረጋግጧል። ተጫዋቹ ባለው ስብዕና በቅርቡ የአውሮፓና የዓለም ምርጥ ተጫዋች ለመሆንም እጩ ይሆናል። የሚደነቅ ተጫዋች ነው። አጨዋወቱም ደግሞ ወድጄዋለሁ ሲል ይናገራል። ላሚን ያማል የባርሴሎና ጌጥ ነው። ትሁት እንደሆነ ምን ልናገርም እችላለሁ። ዝናም ሆነ ገንዘብም ወደ ራሱ እንዲሄድም አይፈልግም። ፍላጎቱ ባርሴሎና ነው። እናም ደግሞ እንደዚህ አይነት አመለካከት ያላቸው ተጫዋቾች በጣም አደንቃለሁ። ተጫዋቹ ከሜሲ ቀጥሎ ለረጅም ዓመታት በባርሴሎና እንደሚቆይም አምናለሁ ብሏል። ሪቫልዶ ከ1997 እስከ 2002 መካከልም ባርሴሎና ተጫውቷል። በክለቡም ለሁለት የውድድር ዘመናት 10 ቁጥር ማሊያን ለብሶ ተጫውቷል። በባርሴሎና 235 ጨዋታዎችን አድርጓል። 130 ጎሎችንና 45 አሲስቶችንም ማድረግ የቻለ ተጫዋች ነው። የባርሴሎና አሰልጣኝ ሃንሲ ፍሊክ ላሚን ያማል ከሊዮኔል ሜሲና ከዲየጎ ማራዶና ጋር ያለው ንጽጽር ተናግሯል። በላሊጋው ባርሴሎና ዲፖርቲቮ አላቬስን 1-0 ካሸነፈበት ጨዋታ በኋላ በሰጠው ጋዜጣዊ መግለጫ ላይ ሃንሲ ፍሊክ ላሚን ያማል ከሜሲና ማራዶና ጋር ስለመነጻጸሩ ሲናገር ላሚን ጎበዝ ነው። በባርሴሎና በእያንዳንዱ ጨዋታ ላይ ጥሩ ነገሮችን የሚያደርግ ተጫዋች ነው። ነገር ግን የማይታመን ነው። ለባርሴሎና በመጫወቱ በጣም ደስ ብሎኛል። በዚህ እድሜው በእያንዳንዱ ጨዋታ ጥሩ ነገሮችን እየሰራ ነው። ቀላል አይደለም፣ ምክንያቱም ደግሞ ተጋጣሚዎች ጠንካራ ናቸው፣ በደንብ ይከላከላሉ። እናም ደግሞ አጥብቀውም እነሱን ደግሞ ይጠብቀታል። ነገር ግን ሁሌም እየተሻሻለ እንደሚሄድ እርግጠኛ ነኝ፣ ወድጄዋለሁ ሲልም ነው የተናገረው። የማንቸስተር ሲቲ አዲሱ ፈራሚ ኒኮ ጎንዛሌዝ የፕሪሚየር ሊጉን ቡድን ለመቀላቀል የአባቱን ሚና በዝርዝር አስፍሯል። የማንቸስተር ሲቲ አዲሱ ፈራሚ ኒኮ ጎንዛሌስ አባቱ ፋራን ወደ ኢቲሃድ ስቴዲየም ሊዘዋወር የተጫወተው ሚናን ገልጿል። የ23 ዓመቱ አማካይ በክረምቱ በጥሩ የተጫዋቾች የዝውውር መስኮት በ60 ሚሊዮን ዩሮ ከፖርቶ እንግዲህ ይህንን ቡድን ሲቲዝንስን ፈርሟል። ኮንትራቱ በ2029ም ክረምት ላይ ደግሞ ያበቃል ነው እየተባለ የሚገኘው። ይህንን ውሳኔ ለማድረግም ስለ አባቱ ተጽዕኖም ጎንዛሌዝ እንዲሁ ደግሞ ለክለቡ ድረ ገጽ መናገሩ ነው የሚገለጸው። አባቴ በዚህ የሲቲ ለ2 ዓመታት ነበር፣ እንግዲህ ለዚህ ነው እድሉን ካገኘሁኝ ወደዚህ እንደመጣም ሁልጊዜም የሚነግረኝ። ማንቸስተር ስለ ከተማውና ስለ ቡድኑ በግልጽ ደግሞ ይነግረኝ እንደነበር ለመግለጽ እፈልጋለሁ። እዚህ ብዙ እንግዲህ እንደምደሰት ነግሮኛል። በማንቸስተር ሲቲም በጣም ደስተኛ እንደምሆን ነግሮኛል። ስለዚህም ደግሞ እዚህ መኖርን ይወድ ነበር። እናም ደግሞ አንዳንድ እንግዲህ ጊዜ እንኳን ከተማዋን ይጎበኝ ነበር ሲል ነው እንዲሁ የተደመጠው። ስለ ክለቡ በመጀመሪያም የነገረኝና በማንቸስተር ያሉ ሰዎችና ቦታውም የሚገርም እንደሆነ ነው የነገረኝ። እኔ በጣም የምደሰትበት ቦታ ይመስለኛል። ወደዚህ በመምጣቴ ደግሞ በጣም እንዲሁ የምደሰትበት ቦታ እንዲሆን ያደርግልኛል። ጥሩ ነገር እንደሆነ ሁልጊዜም ይነግረኝ ነበር። ከጥቂት ዓመታት በፊትም እንኳን እዚህ እንድጫወትም እንደሚረዳኝም ጭምር ገልጾ እንደነበር ነው እየተገለጸ የሚገኘው። የማንቸስተር ሲቲ አዲሱ ፈራሚ ኒኮ ጎንዛሌስ ከፔፕ ጓርዲዮላ ጋርም ስለ መስራትም ይናገራል። የማንቸስተር ሲቲ አዲሱ ፈራሚ ኒኮ ጎንዛሌስ ከፔፕ ጓርዲዮላ ጋር በኢቲሃድ ስቴዲየም መስራቱ በጣም እንዳስደስተው ተናግሯል። ለክለቡ ድረገጽም ተናግሯል። ከፔፕ ጋር መስራት የማይታመን እንደሚሆንም ግልጽ ነው። ስለሱ ያነጋገርኳቸው ሰዎች ሁሉ ሁልጊዜም ብዙ ነገሮችን ይነግሩኛል። እናም እሱ ጋር ደግሞ ሙሉ አቅሜ ላይ እንግዲህ መድረስና ምርጥ ተጫዋች መሆን አለው የሚለውን ማሰራት ሲልም ጭምር ነው እንዲሁ እየተናገረም የሚገኘው። ምን አሰበ ጋርዲዮላም በዓለም ላይ ካሉ ምርጥ አሰልጣኞች አንዱ ነው ሲልም ነው ኒኮ ጎንዛሌዝ የተናገረው። ዌስትሃም ዩናይትድ በክረምቱ 40 ሚሊዮን ፓውንድ የተለጠፈበትን አጥቂ ፈልገዋል። ራስመስ ሆይላንድ በማንቸስተር ዩናይትድ በክረምቱ የዘለለ ጊዜ ሊኖረው እንደማይችል እየተሰማ ነው። ዩናይትድ ከሆይላንድ ዝውውር 40 ሚሊዮን ፓውንድ ካገኙ ሊሸጡት እንደሆነ ተዘግቧል። እናም ዌስትሃም ዩናይትድ አጥቂውን በክረምቱ ለማዘዋወርም እያጤነ ነው።
ዌስትሃም ዩናይትዶች በጥር የተጫዋቾች የዝውውር መስኮት መጨረሻም ኢቫን ፈርጉሰንን በውሰት አስፈርመዋል። ነገር ግን ፈርጉሰን በመደበኛነት ግብ ማስቆጠሩን ከጀመረ ብራይተን ከዌስትሃም አቅም በላይ የሆነ ክፍያን ሊፈልጉ ስለሚችሉ በክረምቱ ወቅትም ሌሎች ተጫዋቾችን ይፈልጋሉ። ለዚህም ነው በቲም ቶክ ዘገባ መሰረት መዶሻዎቹ ወይም ደግሞ ቶትናሞች ራስመስ ሆይለንድን እንደ አማራጭ እንደያዙት የሚያረጋግጠው። ዴንማርካዊው አጥቂ በ2023 ከአታላንታ ነበር በ72 ሚሊዮን ፓውንድ ከተዘዋወረ በኋላ በማንቸስተር ዩናይትድ ቤት በ73 ጨዋታዎች 23 ጎሎችን ያስቆጠረ ሲሆን ከክሪስታል ፓላስ ጋር በተደረገው ጨዋታ ከመጀመሪያው 11 ውጪ ሲሆን ኮቢ ማይኑ በምትኩ በሩበን አሞሪም የተመረጠ ተጫዋች እንደነበር እንዲሁ እናስታውሳለን። ራስመስ ሆይላንድ ከክለቡ ሊለቅ እንደሚችል እየተነገረ ነው። ዩናይትዶች ግቦችን ለማስቆጠር አዲስ አጥቂ ለማምጣትም ተዘጋጅተዋል። ቲም ቶክ እንዳረጋገጠው ከሆነ ራስመስ ሆይላንድ በዌስትሃም ዩናይትድ አድናቂዎች እንዳሉ ተረድቷል። እናም ደግሞ ኢቫን ፈርጉሰንም ካጡ ለሱ ክረምትም ለመዘዋወር ሊያስብ እንደሚችል ነው የሚነገረው። የ22 ዓመቱ አጥቂ በ2023 ክረምት ከአታላንታ ከመጣበት ጊዜ ጀምሮ የሚጠበቀውን ያክል መሆን አልቻለም። በእርግጥም አቅም አለው፣ ነገር ግን ከፕሪሚየር ሊግ ሕይወት ጋር ለመላመድም ተቸግሯል። በዚህ ምክንያት ማንቸስተር ዩናይትድ ከራስመስ ሆይላንድ ጋር በክረምት ለመለየትም አስበዋል። ሩበን አሞሪም በፊት ለአጥቂው እንግዲህ አላመነም። ሆኖም ግን ዩናይትዶች ከአታላንታ የከፈሉትን መመለስም እንደማይችሉ ቀድመው አምነዋል። ዴንማርካዊው international በቀሪው የውድድር ዘመን ብቃቱን ካላሳደገ 40 ሚሊዮን ፓውንድ ዋጋ በቂ ሊሆን እንደሚችል ምንጮች ይገልጻሉ። ዩቬንቱስ እና ሌሎችም የሴሪኤ ቡድኖች ደግሞ የራስመስ ሆይላንድ ሁኔታን እየተከታተሉ ነው። የቀድሞ የማንቸስተር ዩናይትድ ተጫዋች ጆን ሲቬቤክ ባለፈው ወር በሳውዝሃምፕተን ጨዋታ ላይ ራስመስ ሆይላንድ በድጋሚ ሙሉ በሙሉ ተስፋ አስቆራጭ ነበር ሲል ተናግሯል። ነገር ግን ጋሪ ኔቪል ራስመስ ሆይላንድ እና ጆሹዋ ዝርክዚ በፓላስ ጨዋታ ተጠባባቂ ከሆኑ በኋላም ሩበን አሞሪም ካገኛቸው የተጫዋቾች እንግዲህ የበለጠ ጥራትን ለማግኘትም መሞከር እንዳለበትም ጭምር ነው እየተናገረም እንዲሁ የሚገኘው። ጋሪ ኔቪል እንዲህ ሲል ይናገራል። በተጫዋቾቹ እንግዲህ አይደሰት ግልጽ ነው፣ ነገር ግን እነሱን መታገስ ያለበት ይመስለኛል። ሩበን አሞሪም ራስመስ ሆይለንድን ላይወደው ይችላል። ጆሹዋ ዝርክዚንም በጣም ጥሩ ነው ብሎ ላያስብ ይችላል፣ ወይም ደግሞ እድሎችን እንደ ሌሎች ተጫዋቾች ላይሰጣቸው ወይም ላይወዳቸው ይችላል። ነገር ግን ሩበን አሞሪም ያሉትን ተጫዋቾች መምረጥና ከእነሱ ጋር ደግሞ በትዕግስት እስከ ግንቦት ድረስም መቆየት ይጠበቅበታል ሲል ነው ጋሪ ኔቪል ሀሳቡን የሰጠው። አርሰናሎችና ማንቸስተር ዩናይትድ ሁለት የእንግሊዝ እግር ኳስ እንቁዎችን ለማግኘት ይፎካከራሉ። የፕሪምየር ሊጉ ኃያላን ክለቦች ለቀጣዩ የውድድር ዘመን ተመሳሳይ ዓላማ አላቸው። አርሰናልና ዩናይትድ በእንግሊዝ እግር ኳስ ውስጥም ከሁለቱ በጣም ተስፋ ሰጪ ወጣት ተሰጥኦዎች ላይ አይናቸውን ጥለዋል። ጆቤ ቤሊንግሃም እና ክሪስ ሪግ ከሰንደርላንድ ሁለቱም ተጫዋቾች የፕሪምየር ሊጉን ኃያላን ክለቦችም ቀልብ የሳቡ ሲሆን በፕሪሚየር ሊጉ ብቃታቸውንም በቅርበት የሚከታተሉ ስካውቶችን ልከዋል። በመጪው የክረምት የተጫዋቾች የዝውውር መስኮት ወደ ፕሪሚየር ሊግ የመሰለፍ እድሉ በእጃቸው ላይ ካለው ሰንደርላንድ ሁለቱም እንግዲህ ክለቦች ወጣቶቹን ለማምጣትም ዝግጁ ናቸው። ጆቤ ቤሊንግሃም የጁድ ቤሊንግሃም ታናሽ ወንድም ሲሆን በርሚንግሃም ሲቲን ከለቀቀ በኋላ በሰንደርላንድ የአማካይ ክፍል ውስጥም ትልቅ ሚና እንዳለው ነው እንዲሁ የሚነገረው። ጆቤ ቤሊንግሃም ገና በ18 ዓመቱ ጨዋታዎች ላይ ተጽዕኖ የመፍጠርና በአጥቂ ክፍል ላይ ኳሶችን ለማቀበልም ዝግጁ እንደሆነ ጭምር ነው እየተገለጸ አሁን ላይ የሚገኘው። ስለዚህም ይህንን ተጫዋች ለማምጣት አርሰናልና ማንቸስተር ዩናይትድ ደግሞ በትልቁ ፉክክር እያደረጉ ነው። በአንጻሩ ሪግ ደግሞ ገና በ16 ዓመቱ የመጀመሪያ ቡድን ላይ መጫወት ችለዋል። አቅሙ ትልቅ እንደሆነ ግልጽ ነው። ጨዋታዎችንም የመቆጣጠር ብቃቱም እንዲሁ እና ደግሞ ታክቲካዊ ብቃቱም የእነዚህን ታላላቅ ክለቦችንም አይን ስቧል። ማንቸስተር ዩናይትዶች በሚቀጥለው ዓመትም የመሀል ሜዳቸውን ለማጠናከር የሚችል ተሰጥኦም አድርገው ይመለከቱታል። አርሰናል ደግሞ ከቡድኑ ሁለት አማካዮችን ስለሚለቁ እንደሆነ እየተገለጸም ይገኛል። ሰንደርላንድ የሁለቱን እንቁዎች እምቅ አቅምና በመገንዘብ በተቻለ መጠንም ለረጅም ጊዜም ለማቆየትም ይሞክራሉ። ነገር ግን የፕሪሚየር ሊግ እንዲሁ ሀያላን ጫናን ለመቋቋም ከባድ ይሆንበታል። የሚቀጥለው የዝውውር መስኮት ለሁለቱም ተጫዋቾችም ሕይወት ትልቅ ተስፋ እንዳለው ነው የሚገለጸው። የቀድሞ የማንቸስተር ዩናይትድ ኮከብ ፖል ፓርከር በጥር የዝውውር መስኮት የፊት መስመር ተጫዋች ባለማስፈረማቸው ኢኒዮስን ተችቷል። አሁን ትንሽ አስቂኝ የሆነ ነገር እንዲሁ የተመለከትን ይመስለኛል። ክለቦች በቀጣይ ወራት በ top four ውስጥ ሆኖ ለመጨረስ ይፈልጋሉ። ማንቸስተር ሲቲን ተመልከቱ፣ በጥር ምን ያክል ገንዘቦችን እንዳወጡ፣ ብዙ እድሎች የሚያመጡትም እንዲሁ በዚህኛው በጥር የተጫዋቾች የዝውውር መስኮት ነው። ምን ያክል ገንዘብ እንዳወጡና ብዙ ቡድኖች ያወጡትንና ያገኙትን ተጫዋቾች ተመልክታችሁ ይሄ በማንቸስተርም የለም። በጣም አስፈላጊ የሆነ ነገር ስትፈልግ የግዴታ ገንዘቦችን ማውጣት ይኖርብሃል። እርግጥ ነው እያንዳንዱ ዓመታት እንደፈለጉት ተጫዋቾችን እያመጡ የተወሰነ ምኞት ብቻ ነው። አሁንም በማንቸስተር ዩናይትድ በጥሩ ጥቂት ስሞች ላይም ብቻ ነው እንግዲህ ከማንቸስተር ጋር ሲነሱ የነበሩት፣ እነሱም ደግሞ ወጣት ተጫዋቾች ብቻ ነበሩ። አንዳንድ የውሰት ዝውውሮችም ለማድረግ ሞክረው የተጠየቁትን ላለመክፈልም እንዲሁ መወሰናቸው በጣም የሚያስደስት እንደሆነ እየተገለጸም እንዲሁ ይገኛል። ነገር ግን በጥር ወጣት ተጫዋቾችን ያስፈረሙበት መንገድ አስደሳች ነበር። በማንቸስተር ዩናይትድ ነገር እንግዲህ ተመልክተዋል። የፈረሙት ተስፈኞች ከጥቂት ዓመታት በኋላ ቡድኑን በእጅጉ ማገዝ እንደሚችሉም እምነት አለኝ ብሏል ፖል ፓርከር። ለሚዛናዊነት አስፈላጊ የሆነ በግራ መስመር ፓትሪክ ዶርጉን አስፈርመዋል። ትንሽ ፍጥነት ያለው ተጫዋች ነው። እናም ደግሞ እንደ መሀልና አጥቂ ቦታም አስፈላጊ ነበር። ይህ ማለት እፈልጋለሁ ዩናይትዶች መሀላቸውንና የፊት መስመሩን ለማጠናከር ቅድሚያ ቢሰጡም የተሻለ ነው ብዬ አምናለሁ ሲል ይናገራል። በአዎንታዊ መልኩ ካየን ሊቨርፑል፣ ማንቸስተር ሲቲና አርሰናል ብዙ ጨዋታዎችን ያለ መሀል አጥቂ ሲጫወቱ ተመልክተናል። ከዛ በተጨማሪ ደግሞ በማንቸስተር ያንን መሞከርም ቢፈልጉም አልተሳካም። በጥር ተጫዋቾች የዝውውር መስኮትም እንዲሁ አሁን ላይ የአጥቂ ማስፈረም አስፈላጊ ነበር። ቀጣዩን ወራት ያለ አጥቂ ይህንን ቡድንም መመልከትም በጣም ከባድ ነው። ዩናይትድ ግብ አስቆጣሪ በማጣቱ ምክንያት ደግሞ ተራ ቡድኖች በማንቸስተር ዩናይትድ በጣም ቀላል ድሎችን እያስመዘገቡ እንደሚገኙ ነው እየተገለጸ የሚገኘው። አርሰናል በክረምቱ በግብ ጠባቂ ቦታ ራሱን ያጠናክራል። ከቅርብ ጊዜያት ወዲህ የአርሰናል ቡድን በሊጉ ድንቅ ተጫዋቾችን ማስፈረሙን የተለመደ ሆኗል። አሁን ላይ ግን ግብ ጠባቂ ዡዋን ጋርሲያን በኤስፓኞል የወደፊት እጣ ፈንታውን እርግጠኛ አይደለም። እናም ሊቨርፑል ግብ ጠባቂው ላይ ፍላጎት ሊያድስ እንደሚችል ነው እየተገለጸ የሚገኘው። አሁን ላይ እንግዲህ አርሰናሎች ግብ ጠባቂው ላይ ፍላጎቱን ሊያድስ ዝግጁ ነው። ጋርሲያ ውድድሩ ዘመኑን እንግዲህ በመጀመሪያው አጋማሽና ባሳየው ድንቅ ብቃትም የካታላኑ ክለብ ግብ ጠባቂ የበርካታ ክለቦችን ትኩረትም ስቧል። እናም ደግሞ የለንደኑ ቡድንም አሁንም ቢሆን ከክረምት ጀምሮ ከተጫዋቹ ጋር ስሙ ሲያዝ ቆይቷል። ባለፈው ክረምት አርሰናሎች እሱን ወደ ቡድናቸው ለመጨመር ቢሞክሩም አልተሳካላቸውም። ነገር ግን ኤስፓኞሎች በዚህ ክረምት ውል ማፍረሻውን 30 ሚሊዮን ዩሮን የሚከፍል ክለብ ካለ ወጣቱን ግብ ጠባቂ ሊለቁት ዝግጁ ናቸው። አሁን ላይ የውድድር ዘመኑ ከመጠናቀቁ በፊትም ሚኬል አርቴታ በድጋሚ ተጫዋቹን እንዲመጣ ግፊት ያደርጋል። ግብ ጠባቂው አርሰናልን ከፈረመ ወይም ደግሞ ለአርሰናል ለመፈረም ከተስማማ ፈቃደኛ ነው። አትሌቲኮ ማድሪዶች ደግሞ እንደ ዘገባው ከሆነ አትሌቲኮ ማድሪድ ግብ ጠባቂዎችን ሲመለምሉ እንደዚህ አይነት ምልመላዎችን አይከተሉም። ግብ ጠባቂው ለአርሰናል ለመፈረም ፈቃደኛ ነው። ዘ አትሌቲክ እንደዘገበው ከሆነ አርሰናል በቅርቡ ወደ ስፔን መልማዮችን በመላክም በተደጋጋሚ ሲመለከቱት ነበር። ነገር ግን ግብ ጠባቂው ወደ ፕሮጀክታቸው ለመጨመር ያላቸው ፍላጎት በድጋሚ ለተጫዋቹ ገልጸውለታል። ተጫዋቹ ወደ ፕሪሚየር ሊግ ለመሄድም ለወራት ሲጠብቅ ስለነበር ከተጫዋቹ ጋር የሚደረግ የግል ስምምነት ችግር አይፈጥርም ተብሎ ነው የሚታሰበው። ኤስፓኞል ግብ ጠባቂያቸውን በገበያው ላይ እንግዲህ አሁን ላይ አይፈልጉትም። የክለቡ የፋይናንስ ውጥረትን ለማርገብና የወደፊት ቡድኑን ለማጠናከርም የተጫዋቹን ሽያጭ ወሳኝ ሊሆን ይችላል። ይህ በእንዲህ እንዳለ ዮአን ጋርሲያ ቡድኑን ከወራጅ ቀጠናም እንዲወጣ የሚያደርግ ወሳኝ እንቅስቃሴን ብቃቱንም ማሳየት ላይ ነው የሚገኘው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ቆይታችሁን ከኛ ጋር ስላደረጋችሁ እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደረግኩኝ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ። ላችሁም በአክብሮት።